ቤተሰብ፣ ሰዓቱ እንግዲህ የኢቢሲ ክላሲክ ነው።
በጣም የምወደው part ይሄ ነው።
ኢቢሲ ክላሲክ።
ኢቢሲ ክላሲክ የሆኑ እንትኖች በተለይ አሁን በእኔ በልጅነት ምናምን ምናምን ያየኋቸው ምናምን ሲመጡ የት ሆኜ እንዳየሁት ምናምን ሁሉ ይመጣብኛል።
ትውስታው።
አይደል?
ታዲያ ምርጥነቱ እሱ አይደል እንዴ? ይመልሳል ወደ
ወደኋላ። አዎ፣ ቀላል።
አንዳንድ አሉ ያልተፈጠሩ።
አንዳንድ።
እኔ የት ሆኜ ማየት ነበረብኝ ይሄን ድራማ? እንዴት ነው ያመለጠኝ?
ነው የምትለው። ዛሬ እንግዲህ ስለ ይቅርታ፣ ይቅርታ እንግዲህ ሙዚቃ ላይ ያለ ብዙ ጊዜ ግጥም ብዙ ስለ ይቅርታ ተጽፈዋል እና በኢቢሲ ክላሲክም ይቅርታ ይኖር ይሆን ብላችሁ አስባችኋል?
ይኖራል።
ይኖራል። ስለዚህ ዛሬ የይቅርታ ድራማ ነው የምናሳያችሁ።
ነው እንዴ?
ምን የሌለ አለ እኛ ጋር?
እሺ፣ ርዕሱ እንደዛ ነው እንዴ?
እናያለን። ይቅርታ ነው ርዕሱ ሙሉዬ።
ተገጣጠመ።
ድራማ ነው።
በጣም አዎ፣ ድራማ ነው።
ፈሌ።
ወይኔ ቀጭን ነው።
የመቆላለፋችንን
ፈለቀ
ፈለቀ።
የጥንድነታችንን ብርታት እኛው ተመሰጣጥረን መተራረም ስንችልበት የኃጢአት ድጥ ጎትቶኝ ኩርፊያ ቢያቀልም ቃሌ ድንገት በእኔና በአንቺ ጉልቻ ሶስተኛ ሰው ይግባበት።
ማናት?
ባዛጋበት ያንቀላፋ፣ በደመነበት የዘነበ፣ አረፋ ደፈቅ ስሜቱን አብሰልስሎ ያልገደበ፣ ለሞቅ ሕሊናው ተኝቶ ለትዳር ምሰሶ የረገበ፣ ሶስተኛ ሰው ቀርቶ መንደር ጉዱን ቢያወራ፣ ራሱን ባላሸነፈ ሕሊና ሳር ቅጠሉ ቢሳለቅበት ምን ያስደንቃል? ይሄ ባለቤቱ
ግጥም ነው ይሄ ነገር።
በግጥም ግጥማዊ ድራማ ነው። አዎ።
ነው እንዴ? የ stage ነው እንዴ?
አይደለም።
አይደለም፣ ድራማ ነው።
ታዲያ የማይሰራ ኃጢአት የማይረክስ መርዝ ምን አለ?
በግጥም ነው የሚመላለሰው።
ምድርም እንደ ሰማያዊ ትንቢት ጽድቅ ኩነኔ ካላል
ኧረ ማን ስሟን አስታውሱኝ።
ማሩ አስታውሻ።
በሐሴት ብርሃን ደምቀን ሆታ በሰፈርንበት፣ ዳንኪራ በረገጥንበት፣ ሙሾ ላናረግድበት፣ ለቂም ንዳድ ጉዞ መልህቅ ካልተጣለበት፣ ገመናችን እንዳይጎድፍ በመቻቻል ካልሸፈን ነው አማላጅ አብሮን አይኖርም እኮ ምልጃውን እኛ ካልገባ።
ባዩሽ።
ፀሐይ ጮራዋ ጨልሞ ቀን ድቅድቅ ጽልመት ቢውጠው፣ ጊዜ ቀመሩን ስቶ ዘመንን ወረት ቢለውጠው፣ በፍቅራችን መቅረዝ ብርሃን ኋላ ልንወጋጋ፣ የእሾህ አሜኬላ ዶፍ ቢወርድ ልንጓዝ አልጋ ለአልጋ፣ ጆሮአችን ሌላ ላይ ያደምጥ አይናችን ሌላ ላይ ቃኝ አልነበር ቅድመ ቃላችን ያኔ ገና ስንገናኝ።
በቅርብ ነው ያረፈችው።
አዎን ፍቅሬ ይቅር በይኝ።
ቁስሉ አይሽርም ይሸብታል ይቅርታ እኮ። የጋሉ ዕለት ቀን ጠብቀው ባይቀር ይቅርታ ገርሽተው በመለኪያ ቅጭልጭሎሽ በጋባሽ ተጋባሽ ቱማታ እንደደነከሩበት ምሽት እንዳለፈው ቀን ማታ ትዳር አጋር በቀዘቀዘ በረዶ አልጋ በየሄደበት ለሚያድር ባል በነጋበት ለሚያዛጋ ይረክስ ይመስለኛል ትርጉም የይቅርታ እጹብ ዋጋ።
አዲስ ነገር መሞከር ይወድ
ማኝኝ የኔ ፍቅር፣ ቃልን ላላጥፍ ልማልልሽ፣ ጸጸት ጸንሶ ወልዶኛል ዳግመኛ ላልበድልሽ።
ለ stage ነው አይደል መሆን የነበረበት?
አይ ሙከራው አሪፍ ነው።
አዎ፣ ግን ለፊልም ለዚህ ለድራማው አይሆንም። ያው አዲስ ነገር መሞከር ይወዳል ፈለቀ።
እኮ አዲስ ነው።
አዎ።
አቅሌ የተፈጥሮን ሕግ ከሻረ፣ መኖሪያ ያለ ተግባር ከሻከረ፣ አእምሮዬ ማሰብ ማሰላሰልን ካመነታ፣ ምንድነውና የኔ እውነታ እኔ የምድርን ሀቅ ትቼ ለእኔነት የምረታ?
እባክህ ተነስ፣ ተንበርክከህ አትለምነኝ፣ ከቶም በአንተ የሚጨክን የመንፈስ ሐሞት ግና ዛሬም ይመሻል አይቀርም መጨለሙ። ሱስህ አዛብቶ ቢወስድህ የመጠጥ ስጋ ወደሙ ቢጣረስ የጸጸት ምልጃ የይቅርታ ወቅጣሙ ቃል ለምድር ለሰማይ ከእንግዲህ አትቀይመኝ ቆሜ ፊትህን ላላይ።
የሚስጥራችንን ገመና የቃል ኪዳናችንን ሹክሹክታ ዳግም ለነፋስ ላልሰጥ በጠም ማዕበል ላላስመታ በማይዳሰሰው ህዋስም ቃል እገባለሁ ላለፈው ሁሉ ይቅርታ።
መድረክ ላይ የሚገርም ነው።
በጣም።
በጣም የሚገርም።
በጣም አንድ ግን
እኔ ማጨብጨብ አልችልም በእውነት።
እንደዚህ በግጥም እየተለማመጠ ለመታረቅ ደስ ይላል።
ከ stage ላይ የምታይ አልመሰለህም?
ደግሞ ምንድን ነው መሰለኝ እንትኑ ላይ አይተሽው እንደሆነ አይቆራረጥም ሁሉ።
አይደለ? አዎ።
ካሜራው እየተከተለ እያንዳንዱን ነገር እየተከተለ ነው የሚሰራውና በቃ ቦታ ቦታው ላይ መገኘት አለባቸው።
በጣም።
ግን ፈሌን አግኝቸው
አንተ መክሳቱን አይተህ ነው።
አውርቼው
በእርግጠኝነት ተገርሞ ነው የሚያየው እሱ።
አቤት እንደው
ስንት ዓመት ይሆነዋል ሚኪ?
I think አንድ 25 ዓመት እንደዚህ አካባቢ
እንደዛ የሆነው።
25 ዓመት።
ደራሲውም ራሱ ሳይሆን አይቀርም ፈለቀ።
ነው እንዴ?
እርግጠኛ ነኝ እሱ ነው የሚሆነው።
አዎ።
Okay።
ይሄ 90 ዓመተ ምህረት አካባቢ ነው። እኔ ምን እመስል ይሆን ያኔ?
መውጣቱ አይቀርም አንድ ቀን።
የሆነ ቀን ኢቢሲ ክላሲክ ላይ ሚኪ
ፈለቀ
ፈሌ እንደመሰለ
የፈለቀ ድርሰትን እኔና ጌትነት ራሱ አዘጋጅቶት ራሱ ጽፎ ሰርተናል ኢቲቪ ላይ።
ኧረ እባክሽ።
በእውነት ለአመት በዓል፣ ለአዲስ አመት ይሁን ለአመት በዓል ነው። በጣም ሶስቴ ነው አራቴ ተደጋግሟል። አደይ የሚል በጣም አሁን አስታወስኩት። አዎ የራሱ አዎ።
አንድ የይቅርታ ምናምን።
በጣም ነው የሚገርመው።
ከቤት አስወጣ የአመት በዓል ዕለት ከቤት ተጣልተው ምናምን ነገር አዎ፣ አደይ የእሱ ድርሰት ነው እና ዝግጅቱንም ያዘጋጀው እሱ ራሱ ነው።
ደስ ይላል ግን በግጥም እንደዚህ መለማመጥ ደስ ይላል።
በጣም
የሚገርም ሙከራ እኮ ነው አይደል? በግጥም እንደዚህ ድራማ ብዙ አልተለመደም።
No፣ አይ የ stage ነው እኔ የማውቀው፣ stage ላይ ነው የማውቀው።
ሙከራው እንትን ግን አሁን ታውቁታላችሁ አይደል?
ሙከራ ነው።
ፈለቀ ማሩ።
አዎ እኔ አውቀዋለሁ።
እናውቀዋለን።
ወደ ባሩ
አሎ
ቲክቶክ ላይ ነኝ።
ማሯችን በቃ
እኔ ሚኪና ሙሉዬን ነው ማየት የቸኮልኩት። በዚህ አይነት
ኢቢሲ ክላሲክ ላይ
አረ እንዴ ሙሌ በጣም ቆንጆ ናት እኮ ሙሌ።
ሙሌ
ሙሌ አንተ እንደዚህ እኔን ነው አሁን እንግዲህ ጉዱ።
የሆነ ቀን መምጣቱ አይቀርም ሚኪ። እስኪ
በጣም ደስ ይላል።
ቆንጆ ነው አያትዬ፣ ጥሩ ነው የመረጥሽው።
ትታረቀ ይሆን አይሆን? እስኪ እኔ ደግሞ ቀጣይ እኮ ክሊፕ አለ ይታያል።
አይ እኔ ግን ቶሎ ይቅርታ ያረኩለት አይመስልሽም?
በዚህ አይነት አሁን ትታረቀዋለች።
በዚህ አይነት ትንሽ ግጥም ማስባል ነበረብሽ።
በግጥም እንደውም ይቅርታ ይጠይቅ።
በቃ አሁን ድጋሜ እስኪ ትታረቅ ይሆናል እዚህኛው ላይ።
እስቲ ሌላም አለ?
ሌላ አለ ቀጣይ
አዎ እንዴ ተጣልተው ገና እኮ ይቅር አላለችም።
እሺ።
እናቴ ትንፋራ ነቱ።
በቃሽ! ንቀትሽ ገደብ አለፈሳ። ባደረግሽው ደንዝዤ ልቤ በአግራሞት ቢሳሳ ማንነቴን ከውስጥሽ አሟጥሽ ፋቅሽ ውሳ።
በቃሽ፣ በእናትህ በእናትህ አትረብሸኝ። በቃ ቆይ ቆይ፣ እኔ የምጠይቅህ ጥያቄ ቀድሞ ነገር ለምን አፍጥጠህ ጠበከኝ? አልቀማሁም እንቅልፍ ተሸክሜው አልሄድኩም አልጋ እንዴ እንዴት አይነት ነገር
ባዩሽም በጣም ጎበዝ ተዋናይ ብቻ ነች። ታዘጋጃለች፣
ወይ ወይ ለመጠጥ ብቻ በዓለም ዳርቻ ታጣላታቻ
አባቷም ባዩሽ የመጨረሻው ቅጠል የሚል
አንቺ ሴትዮ የማልፈልገውን እርምጃ እንድፈጽም እየቆሰቆስሽ ነው የነገር ፍም።
ይሆናል ብዬ ይሆናል ብዬ ነው።
በጣም ጎበዝ እኮ ተዋናይ ነች።
ይሆናል ብዬ ነው እንጂ አስቦ ይሆናል ብዬ ነው እንጂ።
የነገርሽ ዙሪያ ጥምጥም ገብቶኛል። የአሽሙርሽ ጦር ውጉ ደርሶኛል።
ውይ በአንድ እጇን የጣለችው።
እንዴት እንደሚያቃጥል አየኸው? እኔም እንዴ ነበር ምገነትረው። አየኸው?
አይደለም እሱ እየሰከረ የመጣ አስቸግራት ነበር። እሱ አሁን እንደዛ
ለማሳየው ነው።
ትሰማኛለህ? እንድትሸኘኝ እንኳን አልፈቅድልህም።
ማነው? መኮንን።
እስከ 70 ጊዜ 70 ጊዜ ቢሆን ይቅር በለው፣ ገስጸው እንጂ የበደለህን አትበድለው ተብሏል።
አስታራቂ ነው።
አስታራቂ ነው እሱ እኮ።
አሁን እራት እንደምጋብዝሽ እሱ ደግሞ
እንዲህ በቀላሉ አይ እኔ ቶሎ ይቅርታ አድርጌልሃለሁ ሳስበው።
እኮ አየሻ ሙሉዬ እንዴ?
አይ በጣም ይቅርታ በሉኝ እናንተ።
እኮ።
የህይወት
እሱ አልመጣልኝም ማን እንደሆነ።
የአብሮ መኖር ሚስጥር፣ የጥንድ ሀብት የጋራ ድር መሰረቱ ፍቅር።
አስታራቂው ራሱ በግጥም ነው።
አዎ።
ሳይንበረከክ።
ሙሉዬ አንቺም እንደዚህ በግጥም ነበር። በግጥም እኮ ሰው ይቅርታ መጠየቅ ጥሩ ነበረ።
እያሰብኩ ነው።
Process ኡን ማርዘም ነበረብሽ። Process ኡን ማርዘም ነበረብሽ።
ማርዘም ነበረብኝ።
ከዚህ ሚኪ ተነሳሽ።
ታስታውሱታላችሁ ግን ሚኪ?
አይ ይሄኛውን ድራማ አላስታውሰውም፣ ግን
እኔ አላስታውሰውም። አላስታውሰውም።
የዛን ጊዜ እንደዚህ አይነት ድራማዎች በጣም በብዛት የሚሰሩበት ምናምን ጊዜ ነበር እና አይ በግጥም እንኳን አይደለም፣ ግን በጣም አዎ፣ ድራማዎች
በግጥም? አዎ፣ ግጥም ሳይሆን ፈለቀ በጣም ይንቀሳቀስ ነበር የዛን ጊዜ።
ባዩሽ ራሳቸው ምናምን።
አዎ ባዩሽ፣ አዎ።
አዎ፣ በጣም አሪፍ ጊዜ።
ባዩሽን ብታያት፣ መድረክ ላይ ብታያት በጣም ጎበዝ actress ነች እና ብዙም ሳትሰራ ነው እንትን ያልናት እና አባቷ ደግሞ በጣም የመጨረሻዋ ቅጠል እኔ አሁን በቃ በጣም የምወዳት መጽሐፍ ነች። በተለይ ያቺ አንደኛዋ ፓርቲ ሆስፒታሏ ብንሰራት ሁሉ ቆይ አንድ ቀን እናወራለን፣ እሁድ ቤቶች እንሰራታለን።
የሆስፒታሏ?
በጣም ነው የምታምረው።
ደስ ይለናል።
በጣም።
በጣም ደስ ይላል።
ዛሬ ኢቢሲ ክላሲክ ለሁላችንም አዲስ ነው፣ ደስ ይላል።
እኔ በጣም ደስ ያለኝ እሱ ነው። እስከ ዛሬ እኛ ነበር የምንጨቆነው። ሙሉ መምህር ቢኖር ሊያውቅ ይችል ነበር።
መሀመድ ምንም ነገር ያውቃል።
ያውቃል።
አዎ። በየትኛው ዘመን እንደሆነ ሁሉ እኮ አታውቀው።
በጣም እናመሰግናለን።
ሀያትዬ ጨብጨብላት።
አዎ፣ በጣም
ቆንጆ ነው በጣም።
ነው።